ሀገራዊና ዓለም አቀፋዊ የስፖርትና መዝናኛ እውነቶችን ቃርሞ በአሃዱ ራዲዮ ይደመጣል። አዲስ ጨዋታ ዘወትር ቅዳሜ ከ3 ሰዓት እስከ 5 ሰዓት አስፋው ስለሺ መልቲ ሚዲያም ከአሃዱ ራዲዮ ጋር በመተባበር አዲስ ጨዋታ።
ሰላም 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 ሰላም፣ አዲስ አበባና አካባቢዋ እንዲሁም ደግሞ በተለያዩ ዘዴዎች በመላው ዓለም እየተከታተላችሁን ለተገኛችሁ የአሃዱ ሬዲዮ አድማጮች አዲስ ጨዋታዎች ነን። የአየር ሰዓቱን ተረክበናል። እስከ 5 ሰዓት ድረስ በፍቅር ከእናንተ ጋር ቆይታ እናደርጋለን። በቀጠሯችን መሰረት እነሆ ቅዳሜ ደርሳ በስቱዲዮ ተሰይመናል። አዲስ ጨዋታዎችን ከስፖርቱ፣ ከቁም ነገሩ፣ ከመዝናኛው ሁሉንም ልትዳስስ ዝግጅቷን አጠናቃለች። ከስፖርቱ የኢትዮጵያንና የጋናን የዓለም ዋንጫ ጨዋታ ታነሳለች። የአሃዱ አዲስ ጨዋታ ባልደረባ አብርሃም ተክለማርያም ከዋሊያዎቹ ጋር ጋና ኬፕ ኮስት ይገኛል። በቀጥታ ስልክ ስለ ጨዋታው የሚለን አለ።
የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ለአፍሪካ ክለቦች ሻምፒዮና ከምስራቅ አፍሪካ ክለቦች ጋር እየተጫወተ ይገኛል። አንዱ ለመሆን ማለት ነው። ከምስራቅ አፍሪካ በሻምፒዮንስ ሊግ፣ በአፍሪካ ሻምፒዮንስ ሊግ ላይ ለመሳተፍ ግስጋሴውን ቀጥሏል። እስካሁን ሶስት ጨዋታዎችን አድርጎ 24 ጎሎችን አስቆጥሮ ሶስት ብቻ ተቆጥሮበት በአሸናፊነት እየገሰገሰ ይገኛል። የተለያዩ ነገሮች እየተነሱ ነው። ከኢትዮጵያ ንግድ ባንክ ሴቶች እግር ኳስ አጨዋወት ጋር ተያይዞ ብዙ ተብሏል። እዛ የሚገኘው ጋዜጠኛ ዳግም ዝናቡም ስለዚህ የሚለን አለ። ሌሎችም ትኩስና የሀገር ውስጥ እንዲሁም የሀገር ውጪ ስፖርታዊ መረጃዎች ይቀርባሉ። ከስፖርቱ ወጣ ስንል ደግሞ መገፋትን ለውይይት መርጠናል። መገፋት የማታ ማታ ያደርሳል ከደህና ቦታ ይላል የሀገራችን ብሂል። የዛኑ ያህል ደግሞ በመገፋት ብዛት ሕሊና ያላሰበውን ጥፋት ለመስራት እንዲነሳሳ ይጋብዛል። ግፊው ሲበዛ፣ በደል ሲበረታ እጅ ለወንጀል ይሰላል። እናንተስ ተገፍታችሁ ይሆን? ፊት ተነስታችሁ ይሆን? ወይም የሚገባችሁን ከልክላችሁ ምን ገጠማችሁ? በምን መፍትሄ አበጃችሁለት? ሀሳባችሁን ልታጋሩን ትችላላችሁ። ሌሎች ኮስተር ያሉ የማህበራዊና ፈታ የሚያደርጉ የመዝናኛው ዓለም ወሬዎች የዝግጅቶቻችን ምዕራፎች ናቸው። አስፋው ስለሺ፣ አሉላ ፍሬውና ውብ አለም ጌታቸው ከስቱዲዮ፣ አብርሃም ተክለማርያም ደግሞ እንዲሁም ዳግም ዝናቡ ጋዜጠኛ፣ ከሁለቱም አንዱ ከጋና አንዱ ከኬንያ አብረውን ይቆያሉ። ኢትዮጵያ ሀገራችን ስሟ ሁሌም በዓለም ላይ ከፍ ይበል። ሰላም ትሁን፣ ሰላም ሁኑልን። አህዱ አዲስ ጨዋታዎች ነን። አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንኳን ደህና መጣሽ። ከአንቺ ልጀምር።
እንኳን ደህና ቆያችሁ። እንግዲህ አድማጮቻችን፣ ያው እንግዲህ ዛሬ መገፋት በሚለውን ርዕስ መርጠናል። መገፋትን እንግዲህ እንዴት ነው እንዲያካፍሉን
እንደ ተገፊው የህሊና አስተሳሰብ
እንደ አስተሳሰቡ፣ አዎ። ስለዚህ ቢያካፍሉን እኛ ደግሞ መልሰን የምናደርሳቸው ይሆናል።
0940000002 የመጨረሻዋን ደግሞ 03 አድርጋችሁ ቀይራችሁ ብትደውሉ ቀጥታ ውብ አለም ጌታቸውን ታገኟታላችሁ። ወይም ደግሞ በአሀዱ ሬዲዮ and TV በእንግሊዝኛና በአማርኛ የተጻፈ በርካታ ተከታዮች ያሉት የአሀዱ የፌስቡክ ገጽ አለ። እዛ ላይም ከስር ብትጽፉ አስተያየቶቻችሁን ብትነግሩን እናነብና እንወያይበታለን። ከዛ በፊት እንግዲህ እስከ 4 ሰዓት ድረስ የስፖርት ወሬዎችን ነው የምናወራው። የትናንት አጥቢያው ማለት ነው ሌሊት ላይ የሰማነው ሀዘን አለ።
እሱንም ያው
እናነሳለን የተወሰነ። የድምፃዊ አለማየሁ እሸቴ ህልፈተ ህይወት ብዙዎችን አሳዝኗል። ከዚህ በፊት እንግዲህ አሀዱ ልሳን ላይ በርካታ አስተያየቶች ሰምተናል። ሀዘናቸውን እየገለጹ ነው ቤተሰቦቻችን። እኛም እንግዲህ ትልቅ የሙዚቃ ሰው ነው ያጣ ነው። በነገራችን ላይ ያው እኛ ሁሌም ጥሩ የሰራ፣ ሁሌም ሲነገርለት፣ ሁሌም ስሙ ሲነሳ ይቆያል። ያው አጣ ነው እንጂ እሱ ሁሌም ከኛ ጋር አለ
ነው።
ስለዚህ ለአዲስ አበባ አድማጮች አዲስ አበባ ቤቴ አዲስ አበባ እንዳልቀጥል እሱን እንጋብዝና እንመለሳለን። አዲስ ጨዋታዎች ነን። እስከ 5 ሰዓት ድረስ በፍቅር አብረን እንቆያለን። ጥሩ ጊዜ። በኢትዮጵያዊው ኤልቪስ ፕሪስሊ በሱ ሙዚቃ ጀምረናል። አዲስ አበባ ቤቴ በህይወት አጥተነዋል፣ እናዝናለን። እንኳን ደህና መጣህ። በቅድሚያ
እንኳን ደህና ቆየኝ አስፍሽ፣ እንደምን አላችሁ ብያለሁ የተወደዳችሁ አድማጮች።
የምትለው አለ ስለ እንዳዘንክ እየነገርከኝ ነበር።
ያው በጣም ሁላችን አዎ ያስደነግጣል፣ shock ነው ያደረገን እና በጣም ከምንወዳቸው ከምናከብራቸው ኢትዮጵያ ያሉኝ ከሚላቸው አቀንቃኞች መሀል ይመደባል እና ያው አዝነናል። ለሙያ ባልደረቦቹ፣ ለአድናቂዎቹ፣ ለቤተሰቦቹ መጽናናትን እንመኛለን።
ብዙ ከሌሎች ድምፃውያን የሚለይበት ነገር አለው። በጣም ራሱን ይጠብቃል፣ ቁጥብ ነው። አለባበሱ ይገርማል። አለባበሱ እስካሁን ድረስ በቃ ዝንጥ ጽድት ብሎ ድሮም በዛ ነው ኤልቪስ የሚል ቅጽል የወጣለት።
ደግሞ ሊሸለም ነበር እኮ፣ ሽልማት ሊበረከትለት ቀናቶች ሲቀሩት ነው። ዛሬ መሰለኝ ሽልማት ነው ሊበረከትለት የነበረውና አንዳንዴ እንግዲህ የፈጣሪ ነገር ነው። ብቻ ያው ነፍሱን በአጸደ ገነት።
አዎ፣ ምን ታደርገዋለህ እንግዲህ፣ ኖሮ ኖሮ ከቤት፣ ዞሮ ዞሮ ከቤት፣ ኖሮ ኖሮ ከሞት አይቀርም እና ነፍሱን በአጸደ ገነት ያኑርልን። ለአድናቂዎቹ መጽናናትን እንመኛለን። ቀጥታ ወደ እግር ኳሱ እንግባ። እንደሚታወቀው እንግዲህ ትናንትና በጋና ኬፕ ኮስት የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ከአቻው ከጋና ብሔራዊ ቡድን ጋር ጨዋታ አድርጎ ነበር። እንዴት አየው እስቲ?
ጨዋታው እንግዲህ ምሽት 4 ሰዓት ላይ በቴሌቪዥን ማየት ሳንችል ቀርተን ያው ግን በ link በዩቲዩብ ጨዋታውን ተመልክተናል። የኢትዮጵያ ብሔራዊ ቡድን ጥሩ የሚባል እንቅስቃሴ አድርጓል። እንደውም እኔ የክብር ተሸናፊ ነው ማለት ፈልጋለሁ። ጥሩ ነገሮችን አሳይቶናል። ከዚህ በፊት ከነዚህም ብሔራዊ ቡድኖች ስንገጥም የሚቆጠርብን ግቦች ግማሽ ደርዘን ከዛም በላይ ነበሩና አሁን ግን 1-0 ነው የተሸነፈው። የተሸነፈበትም ወይም የተቆጠረበትም ግብም ደግሞ በግብ ጠባቂያችን ስህተት ነው። እሱን ጣቴ ላይ እየቀሰርኩ አይደለም፣ ተክለማርያም ሻንቆ ላይ ጣቴን እየቀሰርኩ ባይሆንም ግን ያስቆጫል።
ከባድ ቢሆን፣ አሁን ከባድ ወደ ጎልነት መቀየር ያለበት ቢሆን ነው። ነገር ግን ሊያዝ የሚችል ስለሆነ ያስቆጫል።
አዎ አስፈሽ፣ እዚህ ጋር በማህበራዊ ድረገጽ ላይ ግብ ጠባቂ ተክለማርያም ሻንቆን የመኮንን የእሱን ክብር ዝቅ የሚያደርጉ ፖስቶችን ተመልክተናል። ይሄ መሆን የለበትም። እንደ አሰራር ምናልባት ተክለማርያም በኢትዮጵያ ቡና በተጠናቀቀ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ከአቤል ማሞ ጋር እየተፈራረቀ ተጫውቷል። ጥሩ እንቅስቃሴ የሚያደርግ ነበር። ግን እስከ መቼ ነው? የኢትዮጵያ ብሔራዊ ቡድን ችግሩ ሁሌም የሚታወቅ ነው። የግብ ጠባቂ ችግርና የቆሙ ኳሶች ላይ አጠቃቀም ችግር የኢትዮጵያ ብሔራዊ ቡድን ዋና ወይም አብይ ችግሮች እንደሆኑ ይታወቃል። እና እነዚህን ችግሮች እስከ መቼ ነው የምንቀርፈው? አሁን የግብ ጠባቂን ችግር በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን አሁንም እጁ ህጉ እሱ ላይ ነው። ፌዴሬሽኑ አሁንም ቢሆን ህጉን መቀየሩ ደንቡን ቀይሮ ኢትዮጵያ ፕሪሚየር ሊግ ላይ፣ በቤትኪንግ ፕሪሚየር ሊግ ላይ ሀገር በቀል የሆኑ ግብ ጠባቂዎች መሳተፍ አለባቸው። አሁንም ደጋግመን የምናገረው ነገር ይሄ ነው። የፉክክር ስሜት እንዲመጣ ኢትዮጵያውያን ትውልድ በዜግነት ኢትዮጵያውያኑ ግብ ጠባቂዎች በሁሉም 16ቱም ክለቦች መሳተፍ አለባቸው። እነ ህንድ፣ እነ ቻይና፣ እነ የመን ያደረጉትን ነገር እኛ ማድረግ አለብን። እንዴ አሁን ተክለማርያም ትላንትና በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አሁን ለምሳሌ ሁሉም ክለቦች 16ቱም ክለቦች የሀገር በቀል ተጫዋቾችን ቢያሰልፉ በግብ ጠባቂ ደረጃ የፉክክር ስሜት፣ የአንድነት ስሜት ይኖራል። አንተም ትቸገራለህ የቱን ልምረጥ ብለህ። ግን በጣም ትንሽ ክለቦች ናቸው በተጠናቀቀው ቤትኪንግ ፕሪሚየር ሊግ ላይም ባለፉት ዓመታት ላይም ኢትዮጵያን ግብ ጠባቂ ያላቸው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን በታችኛው ሊግ፣ ይሄ ከፍተኛ ሊግ ላይ ማንኛውም ክለብ የውጭ ሀገር ዜጋ ግብ ጠባቂ እንዳያደርግ አድርጓል። አሁንም ግን ይህንን ህግ የኢትዮጵያ ፕሪሚየር ሊግ ላይ ማምጣት አለበት። እነ ሳማኪ ማየት አንፈልግም። ይሄ በጣም crucial ነገር ነው። የኢትዮጵያ እግር ኳስ ፌዴሬሽን በደንብ በደንብ ሊያጤነው የሚገባ ነገር ነው። እኔ ተክለማርያምን አልወቅስም፣ አሰራሩ ነው የምወቅስ።
እኔ ደግሞ ለየት ያለ ነገር አለኝ በዚህ ላይ። ምናልባት አንዳንድ የወሰዷቸው ማሻሻያዎች አሉ ከዚህ ከውጭ ሀገር ተጫዋቾች ጋር ተያይዞ፣ ቅድም ያልከው አለ፣ ከታች የሚነሱ የግብ ጠባቂ የውጭ ግብ ጠባቂ እንዳያስፈርሙ መደረጉ ጥሩ ነው። እኔ ግን ዋናው ላይ እንደዛ ይሆናል ቢሆን ጥሩ ነው ብዬ አላምንም። ይሄ እኔ ሀሳብ ነው። ለምንድን ነው መሰለህ፣ አንዳንዴ እኔ አሰልጣኞች ላይም ችግር አለ። የበረኛ አሰልጣኝ ከአጠገብህ ካለውና professional ሆኖ ከሚመጣው የምትማር ከሆነ ጥሩ ደረጃ ትደርሳለህ። ራሱ አሰልጣኝነት ላይ የግብ ጠባቂ አሰልጣኝ የሚለው ላይ ችግር አለ። አመራረጥም ችግር ላይ፣ አሁን ትናንትና ከሶስቱ ግብ ጠባቂዎች የትኛው የተሻለ ነው ብለህ ስታስገባ የምታይበት መንገድ ራሱ አንድ የአሰልጣኝ ሚና መሆን መቻል አለበት። ትናንት ፋሲል ተቀይሮ ከገባ በኋላ በጣም ጥሩ ጥሩ ኳሶችን ሲመልስ ነበር።
አዎ፣ አሰልጣኝ ውበቱ አባተ በጣም ሊደነቅ የሚገባ አቀያየር ነው የቀየሩት። ትክክለኛ አቀያየር።
እንትኖችን ግብ ጠባቂዎችን የሚመርጡት የግብ ጠባቂ አሰልጣኞች ናቸው። በነገራችን
ግን የእሱም ተጽዕኖ የእሱም ፍላጎት ይኖራል።
ይኖራል። ግን
build up ጀምሮ ለምሳሌ አሁን ተክለ ማርያም በካሳዬ ስር ኳስ የማስጀመር በ build up ደረጃ ግብ ጠባቂም ተጫዋች ነው ብሎ ከሚያስቡ አሰልጣኞች መካከል በሱ ፍልስፍና የሚሄድ ነው።
ልክ ነው። ግን ኢትዮጵያ ቡና ላይ ያንን ስህተት በመስራቱ አቤል ያለው ገብቶ አቤል ያለው የተሻለ ሆኖ አመቱን ጨርሷል።
አዎ፣ በስህተት ምክንያት ወደ ተጠባባቂ ወንበር እንደወረደ እናስታውሳለን።
ብዙ ጊዜ ይሳሳታል። ስለዚህ ያንን ከግምት ማስገባት መቻል አለብህ። አንዳንዴ እኮ በእግር የሚጀምርና በእግር የሚጫወት በረኛ ልትፈልግ ትችላለህ። ነገር ግን ስህተቱ የሚበዛ ከሆነ ያንን ስህተት እስኪቀንስ ድረስ አጋጣሚውን ያለመስጠት ነው። አሁን ኢትዮጵያ ቡና ላይ ለምን ተቀያሪ ሆነ? ለምን ኢትዮጵያ ብሔራዊ ቡድን ላይ ዋና ሆነ? ይሄ አሁን የግብ ጠባቂ አሰልጣኞች በእግር መጫወቱን ብቻ ሳይሆን እንደነዚህ አይነት የሚመቱ ኳሶች ላይ ready ነው ወይ ጭንቅላቱ? አሁን የትናንቱ ኳስ ready ያለመሆን ነው እንጂ ከባድ አይደለም። ማንም ይመልሰዋል። ኧረ እኔም ይመልሰዋል።
በተቃራኒ መስፍሽ ልክ ነው ያነሳው ነገር ተክለማርያም አንዳንድ በጣም ሰው ሊሳሳት የማይሳሳተውን ስህተት ይሳሳታል አይተናል። በፕሪሚየር ሊጉም ደረጃ።
አዎ፣ ቆሞ ትናንትም እኮ የተወሰኑ ይሄ በእግር ሊጫወት ሲል ደግሞ የሚጎተተው ነገር
ግን ከሶስቱም ግብ ጠባቂዎች በእግር ለማስጀመር ተመራጩ እሱ ነው። ይሄ ምንም አያከራክርም። ግን ያው ከተሰራ አሁንም አስተዳደራዊ ለውጦች ቢኖሩ ይስተካከላል።
ይስተካከላል። ግን ከማን ይማሩ? አሁን እኮ ብዙዎቹን ስታያቸው በጣም የተሻለ የምትለው ግብ ጠባቂ በስህተቶች እኔ ጭንቅላት ይመስለኛል። ጭንቅላት ready ካልሆነ ምን ጎበዝ ብትሆን የጭንቅላት ዝግጁነት ይፈልጋል። ግን ሰዓታችን ስለሚገድበን
ግን አስሽ እንትናችን ያው conclude ኣችን ፌዴሬሽኑ መቀየር አለበት ብዬ አምናለሁ።
አንተ አዎ።
እነ ሳማኪ እነ ፓትራ አይ የምር እኮ ነው የምልህ። ኧረ አያሳፍርም? አሁን 16ቱም ክለብ የኢትዮጵያን ግብ ጠባቂ ቢኖራቸው አንተ ለመምረጥ አትቸገርም? ሳማኪን፣ ማታሲን፣ ሌሎች ግብ ጠባቂዎችን እኔ አሁን
እንትን ላይ ለብቻ ለብቻ ለምሳሌ የግብ ጠባቂ የሚያሰለጥን አንድ ቦታ ነው አይደል ያለው?
አዎ።
አብርሃም የሚባለው።
አዎ፣ እሱ ልክ ነው። Rare ም አለ፣ በቁጥር ደረጃ rare ናቸው።
ከተጫዋች ጋር ነው የምታሰለጥነው። ተጫዋቾቹን ነው ብዙ ትኩረት የምትሰጠው። በኋላ ነው ወደ አሰልጣኙ የምትመጣው። ስለዚህ መስራት መቻል ካለብን ከስር ልክ በቃ ግብ ጠባቂን ብቻ ይዘህ እያሰለጠንክ ከሌሎች ልምድ እየወሰድክ አሁን ከውጭ የሚመጡት ከነ ኦዶንኮራ መማር ትችላለህ፣ ከነ ሚካኤል ሳማኪ መማር ትችላለህ አይደል? ቢመጡ ማለት ልክ ተጫዋቾቹ ለምን ተጫዋች
Finally ግን እኛ አይጠቅሙንማ፣ የራሳቸው ብሔራዊ ቡድኖች ይጠቅሙት።
መፎካከር ነው። አሁን የተጫዋቾቹ ችግር እኮ ነው። ለምሳሌ አሁን ጥሩ ጥሩ እኮ ተጫዋቾች እያየን ነው። ባህሩ ቅዱስ ጊዮርጊስ፣
Even ፋሲልን ብትመለከተው አርቲስት
እስቲ አብርሃም ጋር እንደውል። አብርሃም ጋና ኬፕ ኮስት ይገኛል። ወደ እሱ እናልፋለን። ከመሸጋገሪያ በኋላ ቀጥታ ወደ አብርሃም እናልፋለን።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
በራችሁ የአዲስ ጨዋታ ተከታታዮች፣ ባልደረባችን አብርሃም ተክለ ማርያም በትናንትናው ዕለት በጋና ኬፕ ኮስት የኢትዮጵያ ብሔራዊ ቡድን ከጋና አቻው ጋር ያደረገውን ጨዋታ በስፍራው ተገኝቶ የተለያዩ መረጃዎችን በፌስቡክ ገጻችን ያደርሰን ነበረ፣ ምስሎችንም ጭምር። እስኪ አሁን በቀጥታ የስልክ መስመራችን አብርሃምን እናስገባና ስለ አጠቃላይ እዛ ስለነበረው ሁኔታና ስለ ጉዞው ያጫውተናል። እንዴት ናት እስቲ ኬፕ ኮስት? በመጀመሪያ የሆነ የመስህብ ሀገር ናት። የተለያዩ የሚጎበኙ ቦታዎች ያሏት ሀገር ናት ይባላል። እስቲ ከዛ እንነሳና ወደ ጨዋታው እንመጣለን። ልክ ስገባ ምን ተሰማ? እስቲ ኬፕ ኮስት እንዴት አያት?
አመሰግናለሁ አስፍሽ። እንደምን ሰነበታችሁ ቤተሰቦቻችን። አስፍሽ አንተም እና አሉላም እንዲሁም እንደ ውቤም እንዴት ናችሁ? እንዲሁም ቴክኒሻናችንን ጨምሮ ማለት ነው። እኛ በጣም ጥሩ ነን። እንግዲህ ከመጀመሪያው እለት ጀምሮ፣ ከዚህ ከተነሳንበት እለት ጀምሮ የነበሩት ነገሮች በተወሰነ መልኩ ለማስቃኘት ያክል እለተ ማክሰኞ ጠዋቱ 2:40 ሲል ነው እንግዲህ ጉዟችንን የጀመርነው። ከአዲስ አበባ ወደ ጋና አክራ በረራ ያደረግን የነበረው። እንግዲህ ይህ በረራ የሱዳንን፣ የማዕከላዊ አፍሪካን፣ የኮንጎን፣ የናይጄሪያን፣ የፓሲፊክ ቤኒን እና ቶጎን አቋርጦ ነው እንግዲህ አክራ ጋና አክራ ከተማ ላይ ያረፈው። ጋና በሀገሩ ሰዓት አቆጣጠር 4:50 ወይም ደግሞ በኢትዮጵያ ሰዓት አቆጣጠር ደግሞ ከቀኑ 7:50 ነው ያረፈው። የኬፕ ልዑካን ቡድን ማለት ነው። እንግዲህ 28 ዲግሪ ሴንቲግሬድ ሙቀት ነበረ በእለቱ። እንዲሁም ደግሞ ደመናማ የአየር ሁኔታ ነበር የነበረው። ዋና አብራሪው ካፕቴን ካሌብ እንዲሁም ደግሞ ምክትሉ ልዑል በመሆን ነው እንግዲህ ወደ ጋና አክራ ጉዟችንን አድርገን የነበረው። ጋና አክራ ቀደም ሲል እንደጠቀስኩትኝ ከረፋዱ በሀገሪቱ ሰዓት አቆጣጠር 4 ሰዓት ከ50፣ በኢትዮጵያ ሰዓት አቆጣጠር ደግሞ 7 ሰዓት ከ50 ሲል አርፈናል ማለት ነው። ይህንን ይመስላል እንግዲህ ከጋና አክራ ወደ ኬፕ ኮስት የሚደረገው ጉዞ ረፈድ አድርገን ነው የጀመርነው ከምሳ ሰዓት በኋላ። ምክንያቱም በዕለቱም በነበረው በቀጥታ የፌስቡክ ገጻችን እንዲሁም ደግሞ ለቤተሰቦቻችን ስናሳውቅ የነበረው የኢትዮጵያ ብሔራዊ ቡድን አባላት በአጠቃላይ የኮቪድ ምርመራ ማድረግ ነበረባቸው በጋና ኤርፖርት። እንዲሁም ደግሞ የልኡካን ቡድኑ ከእኔ በስተቀር ሁሉም ማለት ነው የ on arrival ቪዛን ነበር ለመጠቀም ምርጫቸው አድርገው ወደ ጋና የመጡት የነበረው። ስለዚህ on arrival ቪዛ የማግኘት ሂደቱና የኮቪድ ምርመራ ማድረጉ የተወሰነ ሰዓትን ፈጅቷል። ይሄ ከተጠናቀቀ በኋላ እንግዲህ ወደ 148 ኪሎ ሜትር የሚፈጀው ጉዞ በመኪና ነው ያደረግነው። ይሄ ማለት ከጋና አክራ ወደ ጨዋታው ወደሚደረግበት ኬፕ ኮስት፣ ከዛም ደግሞ ወደ ኤልሚና የምትባለው ክፍለ ከተማ ጉዞ የጀመርነው የነበረው በዚህ መልኩ ነው። እንግዲህ ወደ 2 ሰዓት ከ40 ደቂቃ ነበር የፈጀብን። እንግዲህ ከኬፕ ኮስት ወደ ኤልሚና የምትባለው ከተማ ያደረግነው ጉዞ ይህንን ይመስል ነበር። አስፍሽ።
እሺ፣ እስኪ ወደ ጨዋታው ልመልስህና እንዴት አየኸው? እዛስ ምን አይነት አስተያየት ተሰጠ?
አዎ፣ እንግዲህ አስፍሽ፣ አንተም እንዳነሳኸው በጣም ቁጥሩ በርካታ የሆነ የስፖርት ቤተሰብ ሀገር ውስጥም የሚገኝ ከሀገር ውጭም ያለ፣ even የሀገሬው የጋናውያንም ራሱ የኢትዮጵያ ብሔራዊ ቡድን በርከት ያሉ ግቦች እንደሚያስተናግድ፣ በትንሹ ከአምስት በላይ ግቦች እንደሚያስተናግድ ነው ብዙ ሰው ይጠብቅ የነበረው ሀገር ውስጥ ያለው ኢትዮጵያዊ፣ እንዲሁም ደግሞ ከሀገር ውጭ የሚገኝ ኢትዮጵያዊ እና የኢትዮጵያን እግር ኳስ የሚወድ የሀገሬው ዜጎች ተመሳሳይ ሀሳቦችን ነው ሲያንጸባርቁ የተመለከትነው የነበር ነው ማለት ነው። ነገር ግን እንግዲህ ጨዋታውን እንደተከታተልነው የኢትዮጵያ ብሔራዊ ቡድን ፍጹም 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 የተለየ ብሔራዊ ቡድን ወይም ደግሞ ፍጹም የተለየ የጨዋታ አቀራረብን ደፍሮ የሚጫወት፣ በተጋጣሚ ሜዳ ላይ ያውም ደግሞ ከጋና ብሔራዊ ቡድን ጋር፣ እንዲሁም ደግሞ አንተም ቀደም ሲል እንዳነሳው በእንግሊዝ፣ በስፔን፣ በፈረንሳይ እንዲሁም ደግሞ በአፍሪካ ሀገራቶች ውስጥ፣ በተለያዩ የአፍሪካ ሀገራቶች ውስጥ በፕሮፌሽናል ተጫዋችነት የሚጫወቱ ተጫዋቾችን ያቀፈ ብሔራዊ ቡድን ነው። ይህንን ብሔራዊ ቡድን አንተም ቀደም ሲል እንዳነሳኸው በተሻለ መልኩ ወይም ይፈትናል ተብሎ የሚጠበቅ የነበረው ቡድን ፈትኖ የኢትዮጵያ ብሔራዊ ቡድን 1-0 በሆነ ውጤት ተሸንፎ ወጥቷል ማለት ነው። ይሄ ደግሞ እንግዲህ ጨዋታው የተከታተሉ የስፖርት ቤተሰቦች የሚያነሱት ነው። በእኔ እምነት ግን ቡድኑ እጅግ በጣም መሻሻልን፣ ቡድኑ እጅግ መለወጥን ያሳየ ቡድን ነው። በተለይ ከዚህ ቀደም ያደረጋቸው ሁለቱ የወዳጅነት ጨዋታዎች፣ ባህር ዳር ላይ ያደረጋቸው የወዳጅነት ጨዋታዎች ቡድኑን በጣም እንደጠቀሙትና ወደ ተሻለ መሻሻል እንዳመጡት ለመገንዘብ ችለናል ማለት ነው። ይሄ ደግሞ አሰልጣኝ ውበቱ አባተም ከጨዋታ በኋላ በነበራቸው የጋዜጣዊ መግለጫ ላይ ያነሱት ሀሳብ ሆኖ ተስተውሏል። በእኔ በኩል የነበሩት ነገሮች እንግዲህ ጨዋታውን አንድ ሁለት ብሎ መዘርዘር ትንሽ ከበድ ሊል ይችላል። ምክንያቱም ቁጥራዊ መረጃዎችን ማንሳት ይኖርብኛል። ይሄ ደግሞ ከሰዓት አንጻር ትንሽ አስቸጋሪ ስለሆነ የሚሆነው፣ በአጠቃላይ ግን እጅግ የተሻሻለ በኢትዮጵያ ብሔራዊ ቡድን፣ ነገ ከነገ ወዲያ ደግሞ እንደዚህ ከባድ የሚባሉትን የምንፈራቸው የነበሩትን ብሔራዊ ቡድኖች፣ ከዚህ በፊት አምስት፣ ስድስት፣ ሰባት ግብ እየገባበት የሚሸነፍ የነበረውን ብሔራዊ ቡድን አሁን ግን መገዳደር መቻሉን እየተመለከትን ያለ ነው። ምናልባት የቅርብ ጊዜ ትውስታችን የአሰልጣኝ አብርሃም መብራቱ ቡድን የኮትዲቯር አቻውን ያሸነፈበትን ጨዋታ መመልከት እንችላለን። ከዛ ባሻገር ደግሞ ትላንትና እንግዲህ ምሽት የተደረገው የኢትዮጵያና የጋና ብሔራዊ ቡድን ጨዋታም ደግሞ በተመሳሳይ መልኩ ምን ያህል የተለየ ውጤት ማምጣት እንደየቻለ እንደሆነ እንመለከታለን። ከ5-0 ወደ 2-0፣ ከ2-0 ደግሞ እንግዲህ ወደ 1-0 እየወረድን ያለ ነው። ነገ ከነገ ወዲያ ቡድኑ ደግሞ ከመሸነፍ ወደ አቻነት፣ ከአቻነት ደግሞ ወደ ማሸነፍ የማይሄድበት ምንም ምክንያት አይኖርም እና ምናልባት ከዚህ በፊት የነበሩትን ሪከርዶች ብንመለከት የጋና ብሔራዊ ቡድንም በዚህ ጥንካሬ ላይ ከመድረሱ በፊት የነበረበትን ድክመት በአግባቡ እያሻሻለና እያረመ በመስራቱ እዚህ ደረጃ ላይ ደርሶ ይሆናል የሚል እምነት ይኖረኛል። ስለዚህ ዞሮ ዞሮ ግን ጠንክሮ መስራትና ሳይደክሙ ሳይሰለቹ ታትሮ መስራት ለውጤት ያበቃል የሚል እምነት ይኖረኛል። በነገራችን ላይ ግን እኔ ፍጹም ደስተኛ ነኝ በቡድኑ እንቅስቃሴ። በእግር ኳስ ሕይወት ውስጥ ወይም በእግር ኳስ እንቅስቃሴ ውስጥ ያለ ስህተት ግብ አይቆጠርም። ተክለማርያም ሻንቆ ላይ የተቆጠረው ግብ ሁላችንም ተመልክተነዋል። በግምት ከ20 ሜትር ርቀት ላይ ይሆናል። ከ16 ከ50 ውጭ ነው። ከ20 ሜትር ርቀት ላይ ይሆናል። በሁለት እግሮቹ መሀል ወይም ደግሞ በተለምዶ ሎጬ በሚባል ሁኔታ ነው ግቡ የተቆጠረው። ይሄ ደግሞ ምንም ሳንለፋባቸው እና ምንም ሳንደክምባቸው የመጡ ግብ ጠባቂዎች በራሳቸው ግብ ጠባቂ የሆነ የመጡትን ልጆች ማሸማቀቅና ሞራላቸው መንካት እንዳይሆንብን እኒህ አይነት ነገሮች ሲፈጠሩ ማስተካከል ይቻላል። ከዛ ደግሞ ተቀይሮ የገባውን ደግሞ ፋሲል ገብረ ሚካኤልን ስንመለከት ደግሞ ያዳናቸውን ሁለት ግቦች ስንመለከት ለእኔ የተሻለ ነው ብዬ አምናለሁ። ከዚህ በተረፈ ግን የተከላካይ ክፍሉ፣ አማካይ ክፍሉ እንዲሁም ደግሞ አጥቂ ክፍሉ በተደራጀ መልኩ መስራት የሚገባቸውን ስራዎች በድፍረት በብቃት ሰርቷል ማለት እችላለሁ። ነገር ግን ይሄ ማለት ሙሉ ለሙሉ ወይም ደግሞ 100% ቡድኑ ትክክልና ምንም እንከን የለውም የሚል ድምዳሜ ላይ መድረስ ይከብደኛል። ምክንያቱም ስህተቶች አሉ። ስህተቶቹ ባይፈጠሩ ኖሮ ግቦች አናስተናግድም። እነኚህ ነገሮች ግን እየቀረፈ መሄድ እና መሻሻል የሚችል ብሔራዊ ቡድን እንደሆነ ለማስገንዘብ ወይም ደግሞ ለማሳወቅ እወዳለሁ።
ከጨዋታ በኋላ እና ከጨዋታው በፊት የነበረው የቡድኑ መንፈስ ምን ይመስል ነበረ? አጠቃላይ ሂደቱ።
አሁን እንግዲህ ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲነሳ ጀምሮ ብሔራዊ ቡድኑ የነበረው የቡድን አንድነት መንፈስ፣ መተጋገዝ፣ መረዳዳት፣ መከባበር፣ መደማመጡ ልምምድ ሜዳዎችም ላይ በተመሳሳይ መልኩ ሲንጸባረቁ ነበረ። በትናንትናው ጨዋታም ደግሞ የተመለከትነው ነገር መልበሻ ክፍል ውስጥ የነበረው እርስ በርስ መነጋገር፣ መናበቦች፣ ከዚህ ባሻገር ደግሞ በጨዋታውም ላይ ደግሞ በሜዳው ላይ የተመለከትነው ችግሮች ሲፈጠሩ እንደ ከዚህ በፊቱ አንዱ አንዱን ጥፋተኛ ማድረግ ሳይሆን ስህተቶችን እያረሙ ወይም ደግሞ ጥፋቶችን ላለመስራት ይሞከራል። ጥፋቶች ከጠፉ ደግሞ ጥፋቶቹን ለማረምና የአንዱን ስህተት ሁሉም ተካፍሎ ለመውሰድ ጥረት ሲደረግ ተመልክተናል። የቡድን አንድነት መንፈሱ ይህን ይመስላል።
ቀጣይ መርሃ ግብሩ ምንድን ነው? የብሔራዊ ቡድኑ እዛስ እንደው ምናልባት የቀረብካቸው ጨዋታውን ሲመለከቱ ያየሃቸው ጋዜጠኞች ካሉ ምን አስተያየት ሰጡ ስለ ብሔራዊ ቡድናችን?
ያው እንግዲህ ቀጣይ ጨዋታዎች ይኖራሉ። ይሄ ማለት ሁለቱም ጨዋታዎች በሜዳችን ወይም ደግሞ በሀገራችን ኢትዮጵያ ላይ የሚደረጉ ጨዋታዎች ናቸው። በእርግጠኝነት እነዚህ ጨዋታዎች ሊደረጉ የሚችሉት ባህር ዳር ስቴዲየም እንደሆነ ይታወቃል። ምክንያቱም የአዲስ አበባ ስቴዲየም እና ሌሎች ስቴዲየሞች እንዲህ አይነት የ international ጨዋታዎችን ማስተናገድ ባለመቻላቸው ማለት ነው። እንግዲህ ከ5 ቀን በኋላ ይመስለኛል ቡድኑ በነገራችን ላይ እሁድ ረፋድ ላይ ወደ ባህር ዳር ጉዞን የሚያደርግ ነው የሚሆነው። በሳምንቱ አጋማሽ ላይ ደግሞ የዚምባብዌ ብሔራዊ ቡድንን የሚገጥም ይሆናል ማለት ነው። ከዛ በመቀጠል ደግሞ እንደገና እዛው ባህር ዳር ላይ ከወራት በኋላ ደግሞ ይሄ ማለት November 7 የደቡብ አፍሪካ ብሔራዊ ቡድንን ባህር ዳር ላይ የሚገጥም ይሆናል። ከዛ በመቀጠል November 12 ከ5 ቀናት በኋላ ደቡብ አፍሪካ ላይ የደቡብ አፍሪካ ብሔራዊ ቡድንን የሚገጥም ይሆናል ማለት ነው። በአጠቃላይ ግን እነኚህ ሁለት የ home ወይም ደግሞ የሀገር ውስጥ ጨዋታዎች፣ ከዛ ደግሞ አንድ ደግሞ የደቡብ አፍሪካ ብሔራዊ ቡድን የ away ጨዋታ አለው። ከዛ መልስ ደግሞ በሚኖረው መርሃ ግብር መሰረት ከጋና ብሔራዊ ቡድን ጋር የመልስ ጨዋታውን የሚያደርግ ነው የሚሆነው። አስፍሽ፣ ሁለተኛ ጥያቄን ስመልስልህ ደግሞ የተለያዩ የስፖርት ቤተሰቦችን ለማግኘት እና ለመነጋገር ሙከራ አድርጌ ነበረ። ይህም ተሳክቶልኝ የኢትዮጵያ ብሔራዊ ቡድን የተሻለ የኳስ ቁጥጥርን፣ የተሻለ የአጨዋወት ቅርጽን፣ የተሻለ አዝናኝ እና ማራኪ እንዲሁም ደግሞ ሳቢ የሆነ ጨዋታን የሚጫወት ብሔራዊ ቡድን እንደሆነ አብዛኞቹ ሀሳቦችን ሲሰጡ ነበረ። የስፖርት ባለሙያ ወይም ደግሞ የሚዲያ ባለሙያ ሆኑ ደግሞ ጋዜጠኞችንም ለማናገር ሞክሬ ነበረ። ከጠበቁት በላይ እንደሆነባቸው እና በጣም surprised እንደሆኑ ወይም ደግሞ በጣም እንደተገረሙ አንስተው ሀሳባቸውን ሲሰነዝሩልኝ ነበር። እና ይሄ ማለት ደግሞ ብሔራዊ ቡድኑ ከዚህ በኋላ ከተሰራበት የተሻለ መድረስ እንደሚችል ሀሳባቸውን እየሰጡ ነበር። እንደውም አንድ አስተያየት ሰጪ ወይም ደግሞ የሚዲያ ባለሙያ ሲያነሳ የነበረው ሀሳብ የእኛ ተጫዋቾች እንደናንተ ተጫዋቾች Local ያሉ ተጫዋቾች አይደሉም። ከጋና ውጪ ወይም ደግሞ ከአፍሪካ ውጪ ወጥተው አውሮፓ የሚጫወቱ ናቸው። የእናንተን ተጫዋቾች ሩብ ያክል እንኳን ኳስን በአግባቡ መጫወት እና መቀባበል ሲያቅታቸው ተመልክተናል። ይሄ ማለት ደግሞ ምን ያህል እየተለወጣችሁና ምን ያህል እየሰራችሁ እንደሆነ የሚያሳይ ነው። በዚሁ ከቀጠለ ብሔራዊ ቡድኑ በእርግጠኝነት የተሻለ ደረጃ ላይ መድረስ ይችላል የሚል ሀሳባቸውን ሰንዝረዋል ማለት ነው። ያው እንግዲህ
አመሰግናለሁ። እንግዲህ ዛሬ ወደ አገር ቤት ትመለሳላችሁ ተብሎ ይጠበቃል። በሰላም እንድትገቡ ነው የምንመኘው። በሰላም ግቡ። አመሰግናለሁ አብርሽ።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
ተመልሰናል። ቀደም ሲል ከአብርሃም ተክለማርያም ጋር ከጋና ኬፕ ኮስት ያወራነው ነው። በአጠቃላይ እንግዲህ የቡድኑ እንቅስቃሴ በጣም ሳቢ ነበረ። እንደተባለው እንግዲህ አንዳንድ ስህተቶች አሉ። ይሄን ስንል ሙሉ ስህተት የለውም ማለት ሳይሆን እንደው ከምንጠብቀው በላይ ሆኖ አግኝተነዋል የሚለው ነው።
በሽንፈት ውስጥ የተገኘ ያለ ትልቅ ተስፋ እንመለከታለን። ምናልባት አስፍሽ በ possession ደረጃ የኢትዮጵያ ብሔራዊ ቡድን 51 ለ49 ነው እንግዲህ የጋናን ብሔራዊ ቡድን መብለጥ የቻለው። እነ በርካታ ከዋክብቶች እነ ባባ ራህማን፣ እነ አንድሬ አየው፣ እነ ጆርዳን አየው ሰዓት ሲገሉ ተመልክተናል። እንግዲህ ይሄ ያስገረመ ውጤት ነው። 1-0 ብንሸነፍም ግን አሁን ተስፋ አለ። ትንሽ ይሄ ቅብብሎሹ possession ኑ ወደ final third penetrate አድርጎ ብሔራዊ ቡድን ያሰልጣኝ ውበቱ አባተ ቡድን ወደ ውስጥ የመግባት ትንሽ ይሄ ችግር ተመልክቼበታለሁ። በራሱ ሜዳና ወደ ጋና ብሔራዊ ቡድን ላይ ያደረገውን pass ስትመለከት almost 70% የሚሆነው የኳስ ቅብብሎሹ በራሳችን ሜዳ የነበረ ነው። ግን ይህም ጥሩ ነው። Away match ላይ እንደዚህ ማድረግም ጥሩ ነው። ግን አንዳንዴም በ counter ም በ build up ም እየሄድክ ተጋጣሚን መሞከር አለብን። አሁን ማክሰኞ
ፊት ላይ ያሉት ሶስቱ አጥቂዎች መሀሉን ሲያግዙት ነበር። በጣም በጥልቅ እየመጡ በጥልቅ እየመጡ
በጣም እነ ሽመልስን ከተመለከትክ ጭራሽ ወደ ተከላካዩ ቦታ ይሄ midfielder ቦታ ላይ፣ አቡኪን ከተመለከትክ መሀል ሜዳው ላይ እየመጡና በዚህ በነገራችን ላይ በዚህ ምድብ ላይ ደቡብ አፍሪካ
0-0
0-0 ከዚምባብዌ ጋር 0-0 ወጥተዋል።
ስለዚህ አንድ አንድ ነጥብ ነው ያላቸው። ኢትዮጵያ ምንም ነጥብ የላትም። ስለዚህ አሁን ማክሰኞ የሚደረገው የዚምባብዌ ጨዋታ ወሳኝ ነው ማለት ነው ተስፋ ውስጥ ለመቆየት።
በጣም
ትናንትና ይሁንን እንዴት አየው? በጣም የሚገርም ብቃት ነበር።
ለእኔ ልዩነት ፈጣሪ። በነገራችን ላይ አስፍሽ የኢትዮጵያ ብሔራዊ ቡድን ባህር ዳር ላይ 2-1 የአይቮሪ ኮስትን ብሔራዊ ቡድን ሲያሸንፍ ለእኔ ይሁን እንዳሻው ልዩ ነበር። ትናንትናም ይህንን performance ነው ያስቀጠለው። እንደውም ውበቱ አባተ miss አድርጎታል እስከዛሬ በነበሩት ግጥሚያዎች ላይ፣ እስከዛሬ በነበሩት ፍልሚያዎች ላይ እሱን አለመጠቀሙ miss አድርጎታል ብዬ አስባለሁ።
እኔ እንዲያውም መጀመሪያ ጋቶች ፓኖም ለምን አይገባም፣ ጉልበት ይፈልጋል ጨዋታው ብዬ ነበረ። በኋላ ሳምኖኛል።
አረ ምንም ጥርጥር የለውም።
ሰዓታችን ስለማይበቃን ነው። እንዲሁ ኬንያ ላይ እየተካሄደ ያለ አንድ ውድድር አለ። ከክለቦች ውድድር የሴቶች ነው። ንግድ ባንክ እንዲሁ ተአምር እየሰራ ነው ማለት ጥሩ ጥሩ ነገሮችን እያየን እንገኛል። ትናንትና በቀጥታ የፌስቡክ ገጽ እሱንም ስንመለከት ነበረ። እነ ሎዛ እና መዲና ውል አልተቻሉም። ትናንትናም እንዲሁ ብዙውን ጎል ያስቆጠሩት እነሱ ናቸው።
እየጨረሱባቸው ነው የአዘጋጆች።
ትናንትና እንዲያውም መዲና ሀትሪክ አልሰራችም እንጂ ሀትሪክ ብትሰራ ኖሮ አስበው ኳሱን ሰብስበው ነበር። እሷ ባለፉት ሁለት ጨዋታዎች ሀትሪክ ሰርታ ኳስ ወስዳለች። ሎዛ ደግሞ ባለፈው ወስዳለች። አሁንም እንዲህ ትናንትና ወሰደች። ሰበሰቡት።
አዎ፣ አሪፍ ጨዋታ ተመልክተናል። እሱንም እንግዲህ በዩቲዩብ በ link ነው ያየነው። የጎል ዝናብ አዝንበዋል።
እስቲ ዳግም ስለሱ ጨዋታም ሊነግረን በስልክ መስመራችን ላይ አለ። ማለት ያው ቀርጸነዋል already። እሱም እስኪ ስለ ጨዋታው የሚለን ይኖራል። በቀጥታ ከመሸጋገሪያ በኋላ አሁን ደግሞ ወደ እሱ እናልፋለን። አብራችሁ ነው።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
It's raining goals here at the Nyayo National Stadium. 7-0 is the score line. CBE of Ethiopia running riot, but not just running riot, they're controlling this game, Gladys.
I am telling you, the bank is full of goals and they are unleashing them at each and every moment. And the two ladies we've been talking about have not disappointed. It is all about Baza, Loza, Baza, Loza, and just goals that are beautiful to watch.
Beautiful goals to watch, but look at how they control the midfield. Yei started on a high, by the way, but then when they switched the captain towards the attacking position, they lost their shape in defense, and it's really hurt them.
አስፍሽ ከልብ ከልብ አመሰግናለሁ ለሰጣችሁኝ እድል። በነገራችን ላይ የዚህ የኢትዮጵያ ንግድ ባንክ ነገር ብዙዎቹን እያነጋገረ ይገኛል። በምስራቅና መካከለኛው አፍሪካ የሴቶች ክለብ ሻምፒዮና የማጣሪያ ውድድር ነው እየተካሄደ የሚገኘው። እንደሚታወቀው ካፍ የሴቶች ሻምፒዮና ግብጽ ላይ ያደርጋል። ለዛም ምስራቅና መካከለኛው የሴቶች አፍሪካን የሴት ክለብ የሚወክል ለመለየት ነው። ዋንጫውን የሚያነሳ ክለብ ወደ ለመጀመሪያ ጊዜ ለሚካሄደው የግብጽ ለምታዘጋጀው የአፍሪካ ክለቦች ሻምፒዮና ተካፋይ ይሆናል ማለት ነው። ለዚህም በዚህ ውድድር ላይ እንዳያችሁት ስምንት ክለቦች ተካፍለዋል። በምድብ አንድና በምድብ ሁለት ኢትዮጵያ ንግድ ባንክ በምድብ ሁለት ነው የሚገኘው። ከፍተኛ ፉክክርም ጨዋታው ላይ አለ ከሶስት ክለቦች በስተቀር። እነዚህ ሁለት ክለቦች በተለይ ደግሞ የደቡብ ሱዳንና የዛንዚባሩ ክለብ ደካማ ናቸው ማለት ይቻላል። እንዲሁም ጅቡቲን በተመሳሳይ መልኩ በተወሰነ መልኩ ድክመት አሳይተዋል ባላቸው ጥንካሬ እንዳለ ሆነው፣ ነገር ግን የታንዛኒያው ሲምባ፣ የኡጋንዳው ሌዲስ ዴቭ፣ ከዛም ባሻገር የኬንያው ተወካይ የሆነው ቪጋ ኪዊንስ ራሱ በጣም ጠንካራ ነው። ነገር ግን የኢትዮጵያ ንግድ ባንኮች ከነሱ በተለየ መልኩ ከተመልካቹም፣ ከጋዜጠኞቹም፣ ከሴካፋ አመራሮችም ከፍተኛ አድናቆት እየዘነበላቸው ነው የሚገኘው። የሎዛ አበራና የመዲና አወል ጉዳይ ለመግለጽ ይከብዳል። የእነሱ ድንቅ እንቅስቃሴ በኢትዮጵያ እግር ኳስ ታሪክ በተለይ በሴቶች እግር ኳስም በወንዶች ታሪክም ሆኖ የሚያውቅ አይመስለኝም። በጋራ 20 ጎሎችን አስቆጥሯል። ሎዛ አበራ 12 ጎሎች አስቆጥራለች። መዲና አወል 8 ጎሎችን አስቆጥራለች። በጋራ ማለት ነው። ክለቡ 24 ጎሎችን ነው ያስቆጠረው። ከነዚህ 24 ጎሎች ውስጥ በሶስት ጨዋታ ማለት ነው 20 ጎሎችን በጋራ አስቆጥሯል። በጣም የሚያስገርመው ነገር ከተቆጠሩት 20 ጎሎች ውስጥ ማለት ነው በርካቶቹ ሎዛ አበራ ለመዲና፣ መዲና ለሎዛ ሰጥተው ያስቆጠሩት ናቸው እና የ midfielder ኦቹ ሚና ብዙም አይደለም። እዚህ ጋር ከሁለት እና ከሶስት ጎሎች ውጪ ሎዛ ለመዲና ሰጥታት ያስቆጠረችው፣ እንዲሁም መዲና ለሎዛ ሰጥታት ያስቆጠረችው ነው። ሎዛ ዛሬ በነበረው ጋዜጣዊ መግለጫ ላይ አንድ ነገር ብላለች። መዲና በጣም ትልቅ ተጫዋች ናት። በጣም አቅም ያላት talented ተጫዋች ናት። እኔም የእሷ አድናቂ ነኝ። ከዚህ በፊት በተለይ ከ20 ዓመት በታች አብረን መጫወታችን እንዲሁም አሁን በሚደረገው ውድድር ላይ ኢትዮጵያ ንግድ ባንክ አሰልጣኝ ብርሃኑ ግዛው የሚሰጠንን ስልጠና በሜዳ ላይ በመዋላችን ውጤታማ ሆነዋል። ከዚህ በላይ ትደምቃለች የሚል አስተያየት ሰጥታለች። ብዙዎቹ ስለ ሎዛ እያወሩ ይገኛሉ። ሎዛ መነጋገሪያ ሆናለች። በአንድ ጨዋታ ስድስት ጎሎችን በማስቆጠር ሀትሪክ ሰርታለች፣ ከሌሎቹ በላይ ማለት ነው። መዲናም ሎዛም በሶስት ጨዋታ ሁለት ሁለት የሀትሪክ መስራት ችለዋል። ከዛ በዘለለ መልኩ ዛሬ በነበረው ጨዋታ ላይ፣ ትናንት በነበረው ጨዋታ ላይ ማለት ነው፣ ዋይጂኤስን ሲያሸንፉ የደቡብ ሱዳኑን ክለብ ማለት ነው። በቃ በጣም ትገረማለህ። እኔም live ሳስተላልፍ ጠቅሼው ነበር። እነ ሜሲ እነ ክርስቲያኖ ሮናልዶ ማያረጉትን፣ ትላልቅ የዓለም ከዋክብቶች ማያረጉትን፣ ለኮከብ እየተወዳደርክ በአንድ ክለብ ውስጥ ኮከብ ለመሆን እየሮጥክ ባለበት ሰዓት ጎል ማስቆጠር የምችልበት አጋጣሚ ቢኖርም ነገር ግን በጣም በጣም ነፃ ለሆነ ሰው ኳስ ይሰጣጡ ነበር። ሎዛም ለመዲና ሰጥታታለች፣ መዲናም ለሎዛም ሰጥታታለች። እና እርስ በእርስ ያለው መከባበር፣ እርስ በርስ ሜዳ ላይ የሚያደርጉት ጥረት በጣም ይገርማል። አስፈሪነቱም የአጥቂ ስፍራ ነው። አረጋሽ ካልሳ፣ መዲና አወል፣ ሎዛ አበራ በጣም አስፈሪ ናቸው። የኢትዮጵያ ብሔራዊ ቡድን ከበርካታ ዓመት በኋላ በጣም አስፈሪውን የፊት መስመር አጥቂ ታዳጊዎችን አግኝቷል። ይሄ ነገር የሚቀጥል ይመስለኛል። በአጠቃላይ ግን ኢትዮጵያ ንግድ ባንክ አሁንም በዚህ ውድድር ላይ ከፍተኛ ተጽዕኖ እየፈጠረ ይገኛል። በርካቶቹ አስገራሚ ንግግር እየተናገሩ ነው የሚገኙት። KBC የሚባል የዚህ የኬንያ ጣቢያ አለ። እዛ ላይ ዜና ሰርተው ከተወያዩ በኋላ አንድ የሚገርም ነገር ተነጋገሩ። ቲኪታካን ለማየት ባርሴሎና ከሚሄዱ ይልቅ ኬንያ መጥተው ናይሮቢ የኢትዮጵያን ቡድን ወይም የኢትዮጵያ ንግድ ባንክን ቡድን ቢመለከቱ ቲኪታካ ከባርሴሎና ወይም ከኢትዮጵያ መጥቶ ናይሮቢ ነው የሚገኘው ብለዋል። ግማሾቹ እንደ ብራዚል ነው ጨዋታቸው ይላሉ። ግማሾቹ ይሄ የኢትዮጵያ ባህል ነው፣ ነገር ግን ለየት የሚያደርገው ከዚህ በፊት ኳስን ይጫወታሉ፣ ጎል ማስቆጠር አይችሉም። አሁን ግን ጎል አምራች የሆኑ ልጆችን ማምረት ችሏል እና ከዚህ በፊት ከነበራቸው አንድ ነገር ላይ የጎል አጨራረሳቸውን ጨምረው መጥተዋል። ይሄ ደግሞ ለአፍሪካ እግር ኳስ ትልቅ እድል ነው የሚል ነገር ነው እየተነገረ የሚገኘው። የመዲና አወል ድንቅ ብቃት፣ የኢትዮጵያ ንግድ ባንክ በሜዳ ላይ የሚያሳዩት እንቅስቃሴ፣ የሎዛ አበራ አስገራሚነት አሁንም በዚህ በሴካፋው መነጋገሪያ ሆኗል። ኢትዮጵያ ንግድ ባንኮች በበላይ በ9 ነጥብ ጨርሰዋል። እስካሁን ሁሉም በ9 ነጥብ አላገኙም። በነገራችን ላይ ኢትዮጵያ ንግድ ባንክ በ9 ነጥብ ሲጨርስ በዛኛው ምድብ ምድብ አንድ ላይ ሲምባ 7 ነጥብ ነው ያለው። ከዛም ባሻገር ሲምባን ተከትሎ የመጣው ዶቭስ የኡጋንዳ ቡድን ማለት ነው። በተመሳሳይ መልኩ 7 ነጥብ ይዞ በጎል ክፍያ ተበልጦ ነው ሁለተኛ ሆኖ ያለፈው። በምድብ ሁለት ላይ ግን ኢትዮጵያ ንግድ ባንክ በ9 ነጥብ እንዲሁም በሴካፋ ምስራቅና መካከለኛው አፍሪካ ይወክላል ብለው ተስፋ ያደረጉበት የኬንያው ተወካይ ቪጋ ኩዊንስ በ7 ነጥብ ሁለተኛ ሆኖ አጠናቋል። ቀጣይ ጨዋታ ሰኞ ነው የሚደረገው። በጣም ወሳኝ ጨዋታ ነው። የኡጋንዳው ሌዲስ ዲዩዝ፣ ይቅርታ፣ ብዙ ይከብዳል የክለባቸው ስም፣ ሌዲስ ዲዩዝ ነው የሚሉት። ይሄ ክለብ እስካሁን ጎል አላስተናገደም። ጠንካራ የመከላከል ብቃት ያለው ክለብ ነው። ቁጥራቸውን አብዝተው አምስት ሆኖ ነው የሚከላከሉት። የተከላካይ አማካይ ወደ ውስጥ ገባ ስድስት ይሆናሉ። ከዚህ አንጻር የኢትዮጵያ ንግድ ባንክ የፊት መስመር አጥቂዎች ከነዚህ ላይ ምን ይፈጥራሉ የሚለው ነገር አሁንም እየተጠበቀ ነው ያለው። ነገር ግን በዚህ ጨዋታ ላይ የኢትዮጵያ ንግድ ባንኮች ጥንቃቄ መርጠው ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። በአጠቃላይ የዚህ ጨዋታ ሰኞ 10 ሰዓት ይደረጋል። ከዛ ቀደም ብሎ ሲምባና ቪጋ ኪዊንሶች ይጫወታሉ። ሁለቱ ክለቦች በጣም ተቀናቃኝ ናቸው። በኢትዮጵያ ንግድ ባንክ ቪጋ ኪዊንስን ሲያሸንፍ ሲምባና ኢትዮጵያ ንግድ ባንክ ያሉበት ሆቴል ተመሳሳይ ነውና ልክ እንደ ኢትዮጵያኖች ናቸው ሲምባዎች ሲጨፍሩ የነበሩት። ለምን ተቀናቃኝነት አለ። በእርግጠኝነት ሲምባና ኢትዮጵያ ንግድ ባንክ ነው final የምንደርሰው ይላሉ ሲምባዎች። እንደገና ቪጋ ኪዊንሶችም ወይም ኬንያዎችም እኛና ኢትዮጵያ ንግድ ባንክ ነው የምንደርሰው ይላሉ። በአጠቃላይ ግን ክለቡ ከፍተኛ አድናቆትን እያገኘ ነው የሚገኘው። በተለይ ደግሞ የኢትዮጵያ ንግድ ባንኩ ዋና አሰልጣኝ የብርሃኑ ግዛው የሜዳ ላይ አቀራረብ በጣም ይገርማል። በፈለገው መልኩ አስተላልፎቹን ይቀይረዋል። ቀድሞ በነበረው ውድድር ላይ 4-2-1-3 አስተላለፍ ይዞ ሲገባ ነበር። 4-3-3 ይዞ ሲገባ ነበር። በአጠቃላይ 19 ተጫዋቾችን እስካሁን ተጠቅሟል። ከኮቪድ ጋር ተያይዞ ብዙ ነገር ይነሳል። ያው ብርቱካን ገብረ ክርስቶስ ቀደም ብላ ኮቪድ ይዟት ከቡድኑ ጋር አልገባችም ነበር። አሁን ነው ከቡድኑ ጋር የተቀላቀለችው ትናንት ማለት ነው። ከዚህ አንጻር በሚቀጥለው ጨዋታ ለውጥ ታመጣለች ተብሎ ይጠበቃል። በርካታ ሚዲያዎች፣ እውነት ለማጋነን አይደለም፣ በርካታ የስፖርት ሚዲያዎች ስለ ኢትዮጵያ ንግድ ባንክ፣ ስለ መዲናና ስለ ሎዛ አበራ ሳይናገሩ መቼም መቼም አይውሉም። ምንጊዜም ጥያቄው አንድ ነገር ነው። ሎዛ አበራ፣ መዲና አወል ማን ናቸው? እንዴትስ በዚህ ክስተት ተከሰቱ? የት ነበሩ የሚለው ነገር ብዙዎች ጥያቄ አሰልቺ ጥያቄዎች ናቸው። የአፍሪካ ዋንጫ ማጣሪያ የት ነበሩ እነዚህ ልጆች? ኢትዮጵያን ሲወክሉ ነበር። ሎዛ መዲና የት ነበረች? መዲና እንዴት አሁን ክስተት ሆነች የሚለው ነገር ብዙዎቹን እያነጋገረ ይገኛል። በአጠቃላይ ግን መዲና አወልም እንደምገልጸው ሜዳ ላይ የሰራነውን ልምምድ፣ አሰልጣኞቻችን የሚሰጡንን ልምምድ በሜዳ ላይ ተግባራዊ አድርገናል። ይሄ ነው የውጤታችን ሚስጥር የሚል ነገር ነው እያነሱ የሚገኙት። ሁለቱ በቀላሉ የመዲና አወል ክህሎትና የሎዛ አበራ ክህሎት ይለያያል። ነገር ግን ልዩነት እየፈጠሩ ይገኛሉ። ብዙዎችን እያነጋገሩ ነው የሚገኙት። በጣም ይገርምሃል፣ የሴካፋ ኮሚቴዎች፣ ትላልቅ ባለስልጣኖች ጭምር ከሎዛ ጋርና ከመዲና ጋር ፎቶ ለመነሳት press conference ጋር መጥተው ፎቶ ይነሳሉ እና ይህ ስታይ ምን ያህል ተጽዕኖ እየፈጠሩ እንደሆነ የሚገባ ይሆናል። በአጠቃላይ ግን የኢትዮጵያ የሴቶችን እግር ኳስ አንድ ደረጃ ከፍ የሚያደርግ እንቅስቃሴ ኢትዮጵያ ንግድ ባንክ አድርጓል በዚህ በኬንያ ማለት ነው። ነገር ግን በውጤት ታጅቦ ደግሞ ግብጽ ላይ ለሚደረገው፣ ለመጀመሪያ ጊዜ ለሚደረገው የሴቶች የክለቦች ሻምፒዮንስ ሊግ ላይ ተካፋይ በመሆን ሀገርን ቢያኮራ መልካም ነው። በዚህ በኬንያ ደግሞ እናስደስተታለን፣ ሴትነት ለሀገር ክብር መሆኑን እናሳያለን እያሉ ነው የሚገኙት።
And it's raining goals here at the Nyayo National
እንግዲህ ቀደም ሲል ዳግም ዝናቡ ከኬንያ ነበረ ናይሮቢ ያንን ዘገባ ያደረሰን። የኢትዮጵያ ንግድ ባንክ አስገራሚ ሂደት እየሄደ ነው።
አዎ፣ ምንም ጥያቄ የለውም። ጠንካራ ቡድን ነው። ግን ያገኛቸው team ኦችም አስፔሽ ትንሽ ወረድ ያሉ ናቸው። በቀጣይ ሲምባን ልክ
የመጀመሪያው team ጥሩ ነው።
የመጀመሪያው team ጥሩ ነው።
4-2 ያለቀ።
የትላንቱ ትንሽ ወረድ ያለ ነው።
የደቡብ ሱዳኑ ብዙም አይደለም። ከዛም በፊት የገጠሙት ብዙም አይደለም። ነገር ግን አንዳንዴ አሁን ትናንትና ሙሉ ጨዋታዎች ሳይ ነበር። እነሱም መጥፎ የሚባሉ አይደሉም። በነገር ይሄ አሁን 10 እንደገባባቸው አይደለም። ግብ ጠባቂዋም ጎበዝ ናት። ብዙ ጎል የሚሆኑ ኳሶችን አውጥታ ነበርና ነገር ግን የሚጫወቱበት ሂደት የንግድ ባንክ ጨዋታ በጣም ማራኪ ነው። ብዙዎቹ እኔም ስሰማም እዛም ስቴዲየም ያሉት ደጋፊዎች በተቀባበሉ ቁጥር ሲያጨበጭቡና እንትን ድጋፋቸውን ሲሰጧቸው ነበር።
በቀጣይ እንግዲህ ጥሩ ውጤት እንዲያመጣ ሲምባ ነው ከባድ ቡድን፣ ዋንጫውን ወደዚህ ይዞ ወደ ግብጽ እንደሚያልፍ እናውቃለን።
ሲምባ ነው ከባድ እንግዲህ ከንግድ ባንክ ጋር ደርሶታል። አሁን ምናልባት እስቲ ንግድ ባንክና ሲምባ የሚያደርጉት የዛኔ ነው። አሁን ስለ ንግድ ባንክ በጣም ጠንካራ ሂደት የምናየው። እስካሁን ግን አስገራሚ ሂደቶች የሄደ ይገኛል። ወደ ሌላ መረጃ ስናልፍ በቶኪዮ 2020 ፓራሊምፒክ ጨዋታ የተሳተፈው የኢትዮጵያ ፓራሊምፒክ ብሔራዊ ቡድን በሶስት አትሌቶች የተወከለ ሲሆን አንድ ወርቅ ሜዳሊያና ሁለት ዲፕሎማ በማግኘት ከፍተኛ ውጤት ነው። ወርቅ እስካሁን ተገኝቶ አያውቅም። ወርቅ አግኝተው ተመልሰዋል። አቀባበልም ተደርጎላቸዋል። ወደ አዲስ አበባ ገብተዋል። እንኳን ደህና መጣችሁ እንላለን። እንግዲህ ትልቅ ነው ወርቅ ደረጃ መድረሳቸው። እስካሁን ሜዳሊያ ነበረ በአፍሪካ ፓራሊምፒክ ውድድር ላይ እንዲሁ ወርቅ አግኝተው ያውቃሉ። ይሄኛው ግን በኦሎምፒክ፣ በአጠቃላይ በትልቁ ኦሎምፒክ የመጀመሪያ ወርቅ ስለሆነ ታሪክ ሰርታለች ማለት ነው። ትዕግስት፣ እንኳን ደህና መጣችሁ ማለት እንወዳለን።
በጣም ልክ ነው።
ትኩረት ግን ያስፈልጋቸዋል። ልክ ለሌሎች የኦሎምፒክ ቡድኖች እንደተደረገ ሁሉ
ልክ ነው።
እንደው ስለ ሽልማቱም ካነሳን በጣም ትላልቅ ሽልማት ተሸልሟል። በቤተ መንግስትም እንዲሁ ከቤተ መንግስት ውጭም ትልልቅ ሽልማት ተሸልሟል። ነገር ግን ይሄ ትኩረት የመስጠት ጉዳይ በጣም የሚቀረው ነው። ለምሳሌ ኬንያ የተሳተፈው የዓለም ከ20 ዓመት በታች ውድድር ላይ ብዙ ሜዳሊያን የመጣው፣ ነገር ግን እነሱ ሽልማት አልተሰጣቸውም እና
እሱ ሽልማት እንደሰጣቸው
ተሰጣቸዋል። የ18,000፣ 28,000
ሜዳ ወርቅ ላመጣ 25 በተከፋፍሎ ብቻ ተሰጥቷል።
ተሰጥቷል፣ ግን በቂ አይደለም። ደግሞ ይሄ የአትሌቲክስ ፌዴሬሽኑ ነው የሰጠው።
አዎ አዎ
መንግስት ለሁሉም ሲሰጥ፣ ለምሳሌ ስፖርት ኮሚሽን ለኦሎምፒክ ቡድኑ ከሸለመ ወጣቶችም እኮ ኢትዮጵያን ወክለው ነው የሄዱት።
አዎ፣ ነገ በኦሎምፒክ ውድድሮች ለምናያቸው እነዚህን ተተኪዎች ስለሆነ ከወዲሁ ማበረታታት ይገባል እላለሁ።
ያ ነው እንግዲህ። ሌሎችም ስፖርታዊ መረጃዎች ይኖሩናል የውጭ፣ ነገር ግን አሁን ሰዓቱ የሰዓት እወጃ የሚሰማበት ነው። ሰምተን ስንመለስ ለአንተ እድሉን እሰጣለሁ እና የውጭ አጫጭር ስፖርታዊ ወሬዎችን ትነግረናል። ሰላም ሰላም፣ አዲስ ጨዋታዎች እንኳን ደህና መጣችሁ። ትናንት ብሔራዊ ቡድኑ ጥሩ እንቅስቃሴ ነበረው። በራስ መተማመናቸው በፊት ከሜዳ ውጪ ሲጫወቱ ኳሱን መጠለዝ ማባከን ነበር። ትናንት ግን ከጎላቸው ጀምሮ ኳስን መስርተው ሲጫወቱ ቅብብላቸው በጣም ደስ የሚል ነበር። ብቻ ተስፋ አለን፣ ቢሸነፉም ጥሩ ጨዋታን አሳይተውናል። ሌላው የኢትዮጵያ ንግድ ባንክ የሴቶች ቡድን አስገራሚ ቡድን ሆኗል። በተጋጣሚዎቻቸው ላይ የጎል ናዳ እያወረዱ ለፍጻሜው አልፈዋል። አሁን እነሱን መግጠም የሚፈልግ ያለ አይመስለኝም። አሳቀቋቸው እኮ፣ የሎዛና የመዲና ጥምረት ደስ የሚል ነው ብሎናል ብላናለች ትዕግስት ቸሩ አበራ ከዱባይ። እግዚአብሔር ፍቅር ያብዛልን ያለን ደግሞ መስፍን አዳሙ ነው። ልክ ነህ፣ እግዚአብሔር ፍቅር ያብዛልን። አንድ ደግሞ ምንም የማይገባ ጽሁፍ ተጽፏል። ሚላን የሚል ነው። ኢትዮጵያ goes to ፖርት ሚላንድ ምንድን ነው? አይገባም። እነዚህ አስተያየት ተሰጥተዋል። አንድ ነገር ፍቀጅልን። አሉላ አጠር ያለ ነገር ነግሮን አንድ ጉዳይ ስላለው እንሸኘዋለን። ስለዚህ እስኪ የውጭ ስፖርቶችን አጠር አጠር አድርገህ ፈቅደሽላል?
አጠር አጠር አድርገህ።
አይ ችግር የለም። በሌላ የስራ ጉዳይ ሌላ ቦታ ስለምሄድ ነው እንጂ በኋላ ላይ ነበር ይሄንን ማቅረብ የነበረብኝ። አመሰግናለሁ ለአየር ሰዓቱ። አሶች አንድ መረጃ ወጥቷል። ትናንት ማምሻውን ዩኤፋ plus የቀድሞ የአርሰናል አሰልጣኝ አርሰን ዌንገር የዓለም ዋንጫ በየ2 ዓመቱ እንዲደረግ ሀሳብ ቀርቧል እና ለስፖርቱ ቤተሰብ ይሄ ትልቅ ዜና ነው እና የተለያዩ ጥናቶች እየቀረቡበት ይገኛሉ። በቅርቡ ውሳኔ ላይ ይደርሳል።
ከአፍሪካ ዋንጫ ጋር ይጋጭባቸው
እሱ ነገር አለ። ግን ያው ቢጋጭም የኛን የሚደበዝዘው ስፖርት ወዳዱ ሕዝብ ያው መጠመዳችን አይቀርም። ግን ያው quality ው ከፍ ስለሚል መኖሩ አሪፍ ነው። ትንሽ በየ2 ዓመቱ መሆኑ ወይ odd ና even በማድረግ የአፍሪካ ዋንጫ ሲደረግ ቀድመ ጀምረኸው በየ2 ዓመቱ ብታደርገው ላይጋጭ ይችላል።
እንደዛ ሊሆን ይችላል።
እና በቀጣይ ውሳኔዎቹ ይፋ ይደረጋሉ ተብሏል። ስፖርት ላይ እንግዲህ ቦክስን በጣም ከባድ ከሆነ ስፖርት አይነቶች ውስጥ ቦክስ ይጠቀሳል እና ከባድ ስብራቶች ይደርስብሃል፣ መድማቶች ይሆናሉ። ትናንትና ከወጡ ዜናዎች መካከል ሜክሲካዊቷ ቦክሰኛ 18 ዓመቷ ጃኔት ዘካሪያስ በቦክስ ፍልሚያ ወቅት በደረሰባት ከባድ ቡጢ ምክንያት ከ5 ቀናት በኋላ ሕይወቷ አልፏል። ባሳለፍነው ቅዳሜ ምሽት በሞንትሪያል በካናዳዊቷ ሜሪ ፔር ሆሊ ጋር ተፋልማ ሜክሲካዊቷ ጃኔት አራተኛው ዙር ላይ በተሰነዘረባት ከባድ ቡጢ ተዘርራ ወድቃ መነሳት አልቻለችም ነበርና ከ5 ቀናት በኋላ ወደ ሆስፒታል ሄዳም ከ5 ቀናት በኋላ ሕይወቷ አልፏል። እንግዲህ የስፖርት አንዱ መጥፎ ጎኑ ይሄ ነው። እግር ኳስ ላይ በልብ ምናምን ሕይወታችሁ ሊያልፍ ይችላል። ግን ይሄ ደግሞ ትንሽ ስብራቱ ከባድ ነው። ሌላው እንግዲህ ክርስቲያኖ ሮናልዶ 36 ዓመቱ ላይ ያለ ክሮኤሽያዊው የቀድሞ የአትሌቲኮ ማድሪድ ተጫዋች ማንዙኪች ጫማውን ሰቅሏል በ36 ዓመቱና ይህን የመሰለ ተጫዋች ቻይና ሄዶ መጫወት ሲገባው፣ እነ ሮናልዶን አርአያ ማድረግ ሲገባው ጫማ መስቀሉ ምንድን ነው ተብሎ ብዙ ቅሬታዎች ቀርበውበታል። ለማንኛውም ግን ማንዙኪች ጫማ መስቀሉ ይፋ ሆኗል። ከዛ በተጨማሪ እዛው ማን ዩናይትድ ላይ ስንቆይ ከክርስቲያኖ ሮናልዶ መመለስ በኋላ የማሊያ እጥረት በክለቡ በጣም ተበራክቷል። በርካታ የሮናልዶ 7 ቁጥር ማሊያዎች እየተሸጡ መሆናቸውን ተከትሎ በጣም ከፍተኛ የሆነ እጥረት ተከስቷል።
አያሰሩም እንዴት ገበያ ሲገኝ
Officially ስለሆነ ያው 21 ቁጥር ለብሷል ካቫኒ። የዳንኤል ጀምስን ወደ ሊድስ ዩናይትድ መሄድን ተከትሎ 21 ቁጥር ካቫኒ ለብሷል። 7 ቁጥርን ደግሞ በህጉ መሰረት ባለፈው ሳምንት አውርተነዋል።
ህጉ ቢሆን አይፈቅድም።
አይፈቅድም፣ ግን ጥሩ የሚባል ተጫዋች በእንግሊዝ ፕሪሚየር ሊግ ጥሩ ታሪክ ስላለው ያንን ነገር ለማስቀጠል ነው።
እሱ ግን ሁለተኛ ተጫዋቹ መስጠት ከፈለገና አሁን ክለቡ ዝም ብሎ አንስቶ መስጠት አይችልም። ካቫኒ እያለ ግን የካቫኒ willingness ካለ፣ ፈቃደኝነት ካለ መስጠት ይቻላል። በዛ ህግ ነው።
ቫራንም 4 ቁጥር ለማድረግ ታስቦ ነበር፣ ግን ፊል ጆንስ አልሰጥም ብሏል።
እሱ አልሰጥም ካለ እንዴ።
ሌላ የመጨረሻ መረጃ ያው በዚህኛው ሳምንት የ international ጨዋታዎች ማጣሪያዎች፣ የወዳጅነት ጨዋታዎች ነው የተበራከቱትና እስኪ የተወሰኑ መርሃ ግብሮችን ጠቅሰን ወደ መዝናኛው የአየር ሰዓት አስረክባለሁ። ኔዘርላንድ ከሞንቴኔግሮ ዛሬ ምሽት 3:45 ላይ ጥሩ ኳስ ነው። የዕለቱ ጥሩ ኳስ ከሚባሉት ውስጥ ይጠቀሳል። እስራኤል ከአውስትራሊያ፣ ጊብራልተር ከቱርክ፣ ዩክሬን ከፈረንሳይ። እንግዲህ ፈረንሳይ ባለፈው ከቡልጋሪያ ጋር ሳይጠበቅ 1-1 መውጣት ችላለች እና ዛሬስ ወደ ዩክሬን አቅንታ ሙሉ ነጥብ ታስመዘግባለች የሚለው ነገር ይጠበቃል። ስሎቫኪያ ከማልታ፣ ሳይፕረስ ከሩሲያ፣ ላቲቪያ ከኖርዌይ፣ ሰርቢያ ከሉክዘምበርግ፣ አየርላንድ ከአዘርባይጃን፣ ፊንላንድ ከካዛኪስታን የዛሬ 1 ሰዓትና ምሽት 3 ሰዓት ከ45 ላይ የሚደረጉ የአውሮፓ የዓለም ዋንጫ ማጣሪያ ጨዋታዎች ናቸው። እንድትመለከቱ አድማጮችን እንጋብዛለን። ለሰጣችሁኝ ሰዓት እጅግ አመሰግናለሁ።
በጣም ነው የምናመሰግነው። መሸጋገሪያውን ተከትሎ አሉላን እንሸኘውና እኛ እናወራለን። መሸጋገሪያውን እንጠቀም።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣